እሺ፣ እኔ የተዋወቅኩት ኢትዮጵያ ሆኜ ነበር ጓደኛዬን ማለት ነው። እና ተዋወቅኩት። ከዛ በጓደኝነት እያለን ወደ ኩዌት ሄድኩ። ኩዌት 2 አመት ሰርቼ ተመልሼ ኢትዮጵያ ገባሁ። ከዛን ወደ ጋብቻ ገባን። ወደ ጋብቻ ከገባን በኋላ በጣም ማለት በጓደኝነት እያለን በጣም እንዋደድ ነበረ፣ በጣም ማለት ነው። እና ትዳር ላይ ከሄድን በኋላ ያንን በጓደኝነት የነበረውን ባህሪውን አላገኘም። የተዋወቅነው ሰፈር ነን፣ አንድ አካባቢ ነን። አንድ ሰፈር፣ አንድ አካባቢ ነን።
Okay፣ የሰፈር ልጅ፣ በሰፈር ነው የተዋወቃችሁት?
አዎ፣ በሰፈር ነው የተዋወቅነው።
እሺ፣ በሰፈር ተዋውቃችሁ ከዛ በኋላ በፍቅረኝነት ስንት ጊዜ ቆያችሁ?
በቃ ልክ እንደተዋወቅን እኔ ወደ ኩዌት ሄድኩ።
እሺ።
ኩዌት 2 አመት ሰራው። 2 አመት ከሰራው በኋላ ገባው። ከዛን እንደገባው ወዲያው አብረን ወደ ትዳር ገባን። ወደ ትዳር ከገባን በኋላ መጀመሪያ ማለት በስልክ ነው በቃ እንደተዋወቅን።
ኩዌት ስንት ጊዜ ቆየሽ?
2 አመት ቆየው። ኩዌት 2 አመት
2 አመት ኩዌት ቆይ፣ 2 አመት ቆይ፣ በስልክ ለ2 አመት ያህል በፍቅረኝነት ታወሩ ነበረ።
በስልክ።
ከኩዌት ከገባሽ ከስንት ጊዜ በኋላ ነው ወደ ጋብቻ የሄዳችሁት?
ወዲያው ነው ወደ ጋብቻ የገባነው። ብዙም አልቆየንም፣ የተወሰነ ወር ነው ወደ ጋብቻ ገባን።
Okay።
ከዛም በኋላ ወለድኩ።
በስንት ጊዜ ወለድሽ?
የመጀመሪያ ልጄን ሴት።
ማሬ፣ ጊዜውን እየገለጽሽ please። ወዲያው ነው ያልሽኝ። አንድ ወር፣ 2 ወር፣ ምን ያህል ጊዜ ቆይታችሁ ነው ወደ ጋብቻ ሄዳችሁት?
በቃ በገባው በ4 ወር ምናምን ተጋባን።
ከኩዌት በገባሽ በ4 ወርሽ ጋብቻ ፈጸማችሁ። በተጋባችሁ በስንት ጊዜ ወለድሽ? በስንት አመት? በአመት፣ በ2 አመት?
አመት ከ6 ወር ምናምን ይሆነኛል ስወልድ ማለት ነው። ትዳር
ወለድሽ። እሺ፣ እንዴት ነው?
ከዛ
እንዴት ነው?
ማለት ታውቂያለሽ፣ ያው እኔ ኩዌት በነበርኩበት ሰዓት በስልክ በምናወራበት ሰዓት በጣም በቃ በጣም ምርጥ ሰው ከሚባል ውስጥ ነበረ። በጣም ያስብልኛል። በጣም በጣም በቃ የሌለ ፍቅር ነበረ የሚሰጠኝ እና በአካልም እንደዛው እንደመጣው ሳይሆን ለየት ያለ ሰው ነው በቃ። እና ትዳር ውስጥ ከገባን በኋላ ማለት ነው ያላየሁትን የተደበቀ ባህሪ ወጣ። በቃ ይመታኛል፣ ይጮህብኛል፣ ይሰድበኛል። በቃ በጣም ብዙ ስቃይ፣ ብዙ ፈተና ያደርስብኝ ነበረ እና ያን ሁላ እየቻልኩ ሁለት ልጅ ወለድኩ። ለምን ሁለት ልጅ ወለድሽ ልትይኝ ትችያለሽ። እኔ ማለት ያን ሁላ በትዳሩ 9 ዓመት ቆየን ከእሱ ጋር ማለት ነው። የ9 ዓመት challenge ኡን እኔ ሁሉም ነገር በልቤ ነበረ የማስቀምጠው። ማለት በጣም ስቃይ ያደርግብኛል፣ ይሰድበኛል፣ እጄን ሁላ አካሌን ሁላ እስከ ማጉደል ድረስ ደርሷል። እና እኔ ፍቺ በምፈልግበት ሰዓት እሱን መፍታት አልችልም። በቃ በጣም ኃይለኛ ነው፣ በጣም ሲበዛ ማለት ነው። እና ልክ አንድ የመጀመሪያ ልጄን ሴት ልጄን እንደወለድኩ መለያየትን ፈለግኩ እና መለየት ስፈልግ ዞር ብዬ አሰብኩ። ልጅን ካለ እናት ማሳደግ ተለያይቶ ከባድ ነው የሚለውን ነገር አሰብኩ። በአንድ ልጅ ደግሞ መቅረት የለብኝም ብዬ አሰብኩ። ከተለያየ ሰው የተለያየ አባት መውለድ አልፈልግም፣ የራሴ ነው። ምንም ብጎዳ ምንም ስቃይና ፈተና ቢኖር ከአንድ አባት ከአንድ እናት ልጆች መወለድ አለባቸው ብዬ ራሴን አሳመንኩ። ከዛን ደገምኩ ልጅ በስቃይ ውስጥ እያለሁ ማለት ነው።
ቆይ፣ በመጀመሪያ ደረጃ የእኔ ጥያቄ ማሬ፣ ለምንድን ነው የሚመታሽ? ምን ሲፈጠር፣ ምን ስታረጊ፣ እቃ ስትሰብሪ፣ ቤት ሳይጸዳ ሲመጣ ምን ስታደርጊ ምን ነው የሚመታሽ?
እሱ ታውቂያለሽ፣ ባህሪው ልክ እንደ ፈረንጅ ነው። ታውቂያለሽ፣ እኔን እንደ ሰራተኛ ያየኛል። እሱ ደግሞ በቃ ሳህን አጥቤ ሰጥቼው ሳህን እንዲበጁ ጠርጎ ሳህኑን check ያደርጋል። ንጹህ ነው ንጹህ አይደለም።
ፈረንጅ እንደዚህ ነው ያለሽ? ከዚህ በፊት ፈረንጅ አግብተሽ ፈተሻል?
አይ እምልሽ ቢያንስ መዳም ቤት ስትሰሪ በጣም ይቆጣጠሩሻል አይደል እንዴ? ቢያንስ በጽዳት
ለሰራተኛ አረብ ለሰራተኛ ይቆጣጠራል እንጂ ፈረንጅ ለሚስቱ እንደ ንግስት አንቀባሮ ነው የሚያኖራት። ሳህን አጥበሽ አምጪ አይላትም፣ ራሱ ያጥባል።
እና እሱ በቃ በጣም እና አሁን እንጀራ ምሳሌ አሁን እኔ ጋግሬ ግድ ትኩስ እንጀራ ወደ ተጋግሮ አይበላም። የቀዘቀዘ ሌላ እንጀራ መሶብ ውስጥ መኖር አለበት። ገብቶሻል? ልጅ አለ፣ ከልጅ ጋር አይመቻትም፣ ስራ ይበዛባታል። ይሄ ይሄ ነው ብሎ አያስብም።
ምንድነው ስራው?
ስራው ግብርና ነው። ሌላ ሀገር ነው ግብርና የሚሰራው እሱ ወደ አርሲ ነው። እኔ የምኖረው አዳማ ነው። ይሄዳል ይመጣል። እሱ በሄዶ በሚመጣ
ጊዜው ይመጣል?
በቃ ቢያንስ 15 ቀን 20 ቀን ይቆያል። በ15 ቀን በ20 ቀኑ
20 ቀን ሙሉ ሰላም አለሻ። ቤትሽ ላይ እግርሽን ሰቅለሽ እንደፈለግሽ መሆን ትችያለሽ። በ15 ቀን በ20 ቀን አንዴ ሲመጣ ነው የሚመታሽ።
ዋው ግን ይቆያል። ገብቶሻል? መጥቶ ቶሎ አይሄድም። የቆየ ነው የሚመለሰው ማለት ነው። እና በጣም ማለት ታውቂያለሽ፣ ግቢው ላይ አንድ ነገር ቆሸሸ ብሎ ዱላ የሚያነሳ ነው። ለምን ግቢው ቆሸሸ? ልጆች ሲበሉ ለምን አዝረከረኩ? ለምን እንደዚህ ሆነ? በቃ እና ታውቂያለሽ፣ እኔ ጡት እያጠባው ቡና አፈላለሁ። በአንድ እጄ ልጄን አቅፌ በአንድ እጄ ጀበና ይዤ እየቀዳው እየሰጠሁት ተነስቼ ማቀበል አለብኝ። መቶ መውሰድ አይፈልግም። እና በጣም ተጽዕኖ ያሳድርብኛል። በቃ የሌለ ማለት ነው። ፀጉሬን ይዞ ይጎትተኛል። ወልጄ ከሆስፒታል እንደገባው መቶኛል እናቴ ፊት። እናቴ ቁጭ ብላ ሶፋ ላይ አልጋ ላይ መጥቶ እሱ እኔም በጥፊ ልክ ወልጄ የገባው ቀን ማለት ነው።
ወልደሽ ሐኪም ቤት የገባሽ ዕለት ሁለት የሚመታሽ ምን አድርገሽ ነው?
እኔ ሆስፒታል ፈራው፣ ደሜ እንዲጠርጉ ሲሉ ያመኛል ብዬ በጣም ፈራው እና አላስነኳቸውም ማህፀኔን እንትን እንዲሉ ማለት ነው። ስገባ ቁርጠት በጣም ለቀቀብኝና በጣም አመመኝ የሌለ ማለት ነው። ከዛን አመመኝ ሐኪም ቤት ውሰደኝ ስለው ይጠረግ ሲባል እምቢ ብለሻል፣ አሁን አልወስድሽም ለምንድን ነው የምትይው ብሎ መታኝ። ሲመታኝ በቃ ያልፋል እያልኩ በውስጤ ነበር የሚይዘው።
ምን ያህል ጨካኝ ቢሆነው ግን ወልዳ ከሐኪም ቤት ለገባች አራስ ሴት የገባች ለት በጥፊ የሚለው ምን ያህል ጨካኝ ቢሆን ነው? መውለድ ማለት እኮ ከሞት መመለስ ነው።
በጣም
ማለት ሞቶ መመለስ ማለት ነው።
አዎ። እና
ይሄ መቼ ነው የሆነው? የመጀመሪያ ልጅሽ ጊዜ?
ሁለተኛ ልጅ ነው የወለድኩ
እሱ መምታት የጀመረው ከተጋባችሁ ከስንት ቀን በኋላ ነው እሱ አንቺ ላይ እጁ መሰንዘር የጀመረው?
የሚገርምሽ ልክ ተጋብተን በሁለተኛ ወር ነው እህትና ወንድሞቹ ፊት ቁጭ ብዬ የሆነ ነገር ሲናገረኝ መለስኩለት መልስ። ስመልስ ለምን መልስ መለስሽልኝ ብሎ አንዴ ማጅራቴን ሲመታኝ የማጅራት አጥንቴ ማለት ነው በጣም አመመኝ የሌለ ማለት ነው። ከዛ በጣም ከፋኝ እና በቃ ወጥቼ ዝም ብዬ ሄድኩ። በመንገድ ላይ ሲሄድ እህትና ወንድሞቹ ተከተሉ መለሱ። ከዛ በቃ እንደዛ እያልኩ ቻልኩ፣ 9 ዓመት ሙሉ ቻልኩ ቻልኩና መጨረሻ ላይ ማለት ነው መጨረሻ ላይ አንድ ቀን ወሰንኩና ወጣሁ። በቃ ዳግመኛ ወደዚህ ቤት ላልመለስ ብዬ እናቴ ጋር ሄድኩ። እናቴ ጋር በሄድኩ ሰዓት እሱ እግሬን ይከተላል። ታውቂያለሽ፣ እኔ አታልዩ ስወጣ
የአንቺ ወንድሞች ፊት ነው የራሱ ወንድሞች ፊት ነው የመታሽ? ከተጋባችሁ በኋላ?
የእሱ ናቸው፣ የእሱ እህትና ወንድሞች ፊት ናቸው።
እሺ፣ አንቺ በተጋባችሁ በ2 ወር ወንድሙና እህቱ ፊት ማጅራትሽን ብሎሽ ከሱ ጋር መቀጠልሽ ትክክል ነው? ከሱ ሁለት ልጆች መውለድሽ፣ ይህን ያህል ዓመት ስትደበደቢ መኖርሽ ትክክል ነው ብለሽ ታስቢያለሽ?
እኔ አሁን ላይ በጣም ይጸጽተኛል። ግን ታውቂያለሽ በአንዴ ትዳሬን ከማፈርስ በአንዴ እስቲ ቆይ ልታገስ፣ ጊዜ ቢያንስ የተሻለን ነገር ያመጣል ሊለወጥ ይችላል በሚለው ውስጥ እያሰብኩ ነበረ። ከዛሬ ነገ ከዛሬ ታውቂያለሽ።
መጥፎ ባህሪ እንዳለ ሆኖ ሴትን ልጅ በጣም እንትን ይላል።
ለሰዎች እይታ ነው። ምን ያደርጋል? አንቺ ቤት ውስጥ ሰላም ከሌለሽ፣ ቤት ውስጥ እያለቀስሽ የምተኝ ከሆነ ውጪ ስትወጪ ልብስ ብትለብሺ ምን ዋጋ አለው? ሰዎች አብረው ዋናው የውስጥ ሰላም የቤት ውስጥ ሰላም ነው እንጂ ውጪ ድርቶች ለብሼ ብወጣ ምን አገባኝ? አንዴ አግብቻለሁ ሰው ብዬ ለውጭ ሰው ምን አገባኝ? ቤቴ ውስጥ ሰላም ይኖረኝ እንጂ ቤቴ ውስጥ ደስተኛ ልሁን እንጂ።
ታውቂያለሽ፣ በቃ የመጨረሻ በቃ የሆነ አንድ ቀን አንገቴን አነቀኝ፣ ጉሮሬን ሲጥ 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 አርግቶ አነቀኝ። እኔ ደግሞ በጣም ቶንሲል አለብኝ ያመኛል። ከዛን ቆይ ለምን ታሰቃየኛለህ? በስሜ እንኳን አጠራኝም። ፍቅር ብሎ ነው የሚጠራኝ። መላው ፍቅር ነው የሚያውቀው የእሱ።
ፍቅር ብሎ ነው የሚጠራሽ?
በፍቅር በቃ ሁሉ family የሚያውቀው የእሱን ፍቅር ነው። በትክክለኛ ስሜ ማንም አይጠራኝም። እና አንተ ፍቅር ፍቅር ቃላቱን እየተጠቀምክ ለምንድን የፍቅር ቃላቱን የምታቆሽሸው? ይሄ ቃላት ለአንተ አይገባክም። እና እኔ ፍቺ ነው የምፈልገው አልፈልግም እለዋለሁ። እና ተጣልቼ በወጣው ሰዓት ማለት ነው እግሬን ተከትሎ ይመጣል። እናቴ ጋር ይመጣና በምላሱ በቃ የሌለ ሰክሶ ያሳምናቸዋል ቤተሰቦች። እኔ ደግሞ አልፈልግም። እናቴ ደግሞ እግሬ ላይ ትወድቃለች። ልጄ በቃ ላሁን እኛ እኮ እዚህ የደረስነው እንዲሆነን ነው። እኔ ይህን ነገር አልቀበልም እናቴ በቅቶኛ። የኔን ስቃይ ማናየ እናንተ እዚህ ናችሁ። እኔ በሰው ሀገር ላይ ተቃጠልኩ። ልሞት እኮ ነው። ለምን ለእኔ አታስቡልኝም? ስላት በቃ ለአሁን ግቢ ልጄ ለአሁን ትለኝና እናቴ ስታስጨንቀኝ በቃ እገባለሁ። ልክ ከ2 ቀን ሳሙና ይሆናል ልስልስ በቃ የሌለ። እኔ ግን ነጥብ ነበረ የሚይዝበት። በቃ አንድ ቀን አቋሜና ውሳኔ ከባድ እንደሚሆን አውቅ ነበር። ግን በቃ ልጄን ከወለድኩ በኋላ ሌላ ህይወት ይዤ ልጅ ከሌላ አባት ከሌላ ወንድ መውለድ አልፈልግም። ለእኔ ሁለት ልጅ በቂ ነው። ሁለት ልጆችን ማሳደግ ከቻልኩ ለእኔ በቂ ነው። ስለዚህ በዚህ ፈተናና ስቃይ ውስጥ አንድ ልጅ መድከም አለብኝ ብዬ ወሰንኩ። ከዛ ሁለተኛ ልጄ ደግሞ ፈጣሪ ሰጠኝ፣ ወንድ ልጅ ሰጠኝ። አንድ ሴት አንድ ወንድ አደረግኩ። ከዛ ለእነሱ ስል በቃ 9 ዓመት ሙሉ በፈተና ውስጥ አሳለፍኩ። በፈተና ውስጥ ፀጉሬን እየጎተተኝ፣ ጎረቤት እየሄድኩ ስሮጥ እየተከተለኝ፣ እህቶቹ ቤተሰቦቹ ፊት እየመታኝ እየረገጠኝ እና በጣም ሀቢባ ከምልሽ በላይ ሰው ትዳር ለካ እሳት ነው እንዴ እስከምል ድረስ ነበረ። ለካ ትዳር እንዲህ ነው እንዴ? ለካ ፍቅር ብዬ ቶሎ ብዬ ያገባሁት ይሄን አለመጠናናት የሚባለው ነገር ይሄ ነው ብዬ እንዲጸጽተኝ አደረገኝ። እና እናቴ ጋር ሴት ልጅን ወልጄ ስታርስ ማለት ነው ጌታ ልክ ሕፃኗን ያጥባል። በጣም ማስመሰል ይችልበታል። Wow በቃ አንደኛ ነው። ሕፃኑን ያጥባል፣ ፀሐይ ያስሞቃል፣ ጋቢ ለብሶ ውጪ። ከዛን ቀጣይ ደግሞ የምታጠበው ማን እኔ ነው። እኔን ያጥበኛል ሻወር። ከዛ ምግብ ያቀርብልናል፣ ብሉ ይለናል። ቆይ ይህንን ነገር ይህን ባሉ ለምን ቤቱ አድርገውም ለምን ቤተሰቦች የፊት ያስመስላል? እና በቃ ቤተሰቦች የሚያውቁት የትኛውን ባህሪ ነው? ይሄ ሳሙና የሆነ በቃ ለስለስ ያለ ባህሪውን የማይቆረቁረውን ነው። በቃ እኔ ግን እዛ ደግሞ ትክክለኛ ቤቴ ላይ ደግሞ ስሆን የምቀበለውን የፈተና እሳት እኔ ነኝ የማውቀው። እና በዚህ ሁሉ ውስጥ በቃ ቻልኩ ቻልኩ። የመጨረሻ ጊዜ አንዴ ምን አደረገኝ መሰለሽ ሀቢባ፣ ስልኬን ተይ ስልኬን፣ እሱን በእጅ ኖኪያ ነበር የያዘው። የኔን ስልክ ተቀብሎ ቤተሰብ ጋር ሄደን ማሳ ሄደ። አዝመራ ላይ ሲሄድ ጊዜ እኔ ስልክ ላይ message ተጻፈለት። Message ኡን አነበበ። እጭ ብሎ ዝም ብሎ አለፈ። Message ኡን ተደወለለት። ከዛን አገናኘኝ አሉት። አገናኘኝ። ወንድ ነው የደወለው።
ከዛ ፍቅረኛዬ ናት፣ በጣም ነው የምወዳት፣ በጣም ነው የማፈቅራት። አገናኝ አንተ ምን ሆነክ ምናምን። ከዛ አይ እኔ ወንድሟ ነኝ ምናምን ብሎ ያንን ሰው ያወራል። ከዛን እኔ ደግሞ እናቴ ጋር ቁጭ ብዬ ቡና እያፈላሁ ነው። ቁርቁር ብሎ መጣ ፊቱ። እኔ ደግሞ ደነገጥኩ። ምን ሆኖ ነው ብዬ ማለት ነው። እኔ ችግር ቢኖርብኝ ስልኬን አልሰጠውም። ከችግር ነፃ ስለሆንኩ ነው ስልኬን የሰጠሁት። ከዛ መጣና እናቴ ጋር ይዞኝ ሄደ። ወንዝ ወራጅ ውሃ አለች፣ ወራጅ ውሃ አለች። እዛ ይዞኝ ሄደ። ከዛ የት ነው የምንሄደው ምናምን አልኩት። አይ እዚህ walk ልናደርግ ነው፣ በዚህ ሄደን ወደ mother ቤት እንሄዳለን አለ። የሚገርም ነገር ወራጅ ውሃ ውስጥ አስገብቶኝ ማለት ነው። ብሳና ቅጠል የሚባል አለ እኛ ጋር። የብሳና ቅጠል በጣም እንጨቱ ክርር ያለ ነው፣ ጥብቅ እንጨት ነው። እሱን ገንጥሎ ይሄ እጅሽ ነው ተይ ስልክ እንዲይዝ ያደረገሽ እጣቶችሽ ናቸው እንዲጽፉ እንድታወሪ ከወንድ ጋር እያደረገሽ ብሎ ውሃ ውስጥ እየደፈቀኝ እጆቼን ሰብሯል።
የምር ጣቶችሽን ሰብሯል?
አዎ እጣቴን ስብር።
እና ጣቶችሽ አይሰሩም? አሁን አይሰሩም?
ይሰራል። እንትን ታሸልኝ። በጣም የተጎዳው የመሀለኛ ጣቴ ነበረ። ራሱ ይዞኝ ሄዶ ውጌሻ ጋር አጥንቴ እንዲህ የዞረው ተመለሰ። ከዛ እየደፈቀ ይመታኛል እዛው ውሃውን አስበሽው ከውሃ ጋር ዱላ በጣም የሚያመው ብታይ። ለማን ልጆ ጨለማ ነው። ወዴት ልሂድ? ከዛ በቃ ግራ ሲገባኝ ማምለጥ አልችልም፣ ተይዣለሁ። እንደዛው ይዞኝ እናቱ ጋር ሄደ። ልብስ ስጧት አለ። ልብስ ሰጡኝ። ከዛን ምን ሆነሽ ነው እጅሽን ምን ሆነሽ ነው አለኝ። አይ ምንም አልሆንኩም። የሚገርምሽ ነገር እየተመታሁም አስመስላለሁ። ቤት ሰው እንዲያውቅብኝ አልፈልግም። ገበናዬን ማንም ሰው በቃ ፊልም ነበር መሰለኝ። አላውቀውም፣ ጌታን አላውቀውም። በቃ ከዛን
ምናልባት ራሱ አስደውሎብሽ ይሆናል አንቺን ለመቀጥቀጥ ሰበብ።
Wow ይሆናል። እኔ ምንም የማውቀው ታሪክ የለም። ቢኖረኝ
ከዛ በኋላ አብረሽው ቀጠልሽ? እጅሽን በወጌሻ ካሳሰረልሽ በኋላ?
ከዛን እንደዛ ካረገኝ በኋላ ማለት ነው የመጨረሻ አልፈልግም፣ በቃኝ፣ እኔ ደክሞኛል፣ የዚህን ያህል ብዬ ለእናቴም ያለውን ነገር ነገርኳት። በቃ ታውቂያለሽ፣ በጣም ያስመስላል። ቤተሰቦችን ገዛቸው፣ በቃ ተቆጣጠራቸው እኔ አሁን ክፉ ነኝ ለእነሱ። እኔ ውሸታም ነኝ፣ እኔ አልመታም፣ እኔ በደላይ በቃ ሁሉ ነገር ይሟላልኛል፣ አስቤዛ እንደ ልብ ነው፣ ችግር አላውቅም፣ ልብስ እንደፈለገኝ ነው እንደፈለገኝ በቃ ተይኝ አምሬ ውቤ እንድወጣ እንደሚፈልግ ነው የሚያውቁት። ታውቂያለሽ፣ ከሰዎች በቃ በልጬ እንድገኝ ነው ጥረቱ። ያን ነገር ነው የሚያውቁት። አንቺ አይቸግርሽም፣ አይቆረቁርሽም፣ ምንድን ነው እሱ ግን የመጨረሻም የመጀመሪያም ደሙ ራሱ የክፋት ደም እንደሆነ አያውቁም። በጣም መጥፎ ከሚባለው ነው። እና እኔ የዛን ጊዜ በቃ ህይወት ሲብቃኝ እኔ እኮ ሰርቼ መኖር እችላለሁ፣ ለምንድን ነው እንደዚህ ሆኖ ብዬ ወሰንኩ። አሁንም እንደፈረደበት እናቴ ጋር ሄድኩ። ሄድ እናቴን እኮ እንደዚህ እንደዚህ፣ እናቴ በሳቅ አለፈች። ሽማግሌ ይዛ ሰብስባ መጣች። ሽማግሌ ይዛ ሰብስባ ስመጣ ጊዜ እኔ እኮ ልጃችሁ እንዲህ እንዲህ እያደረገኝ፣ እናትየዋ ልጅ የልጅን ባህሪ አውቀዋለሁ፣ መቼ ያጣሁት አውቃለሁ የልጄን ባህሪ፣ በቃ አሁን ለመጨረሻ ጊዜ እንደዛ ሲሉኝ ገባውና አሁንም እንደዛው እየኖርን እያለ የመጨረሻ ጊዜ ምን አደረግኩ መሰለሽ? የእሱ የእህቱ ልጅ ፊት መታኝ። ሲመታኝ ጊዜ ሰደበኝ። እኔ ጎረቤት ድምፄ እንዲሰማ አልፈልግም። ጎረቤት ጸቤን እንዲያውቅ አልፈልግም። እደብቃለሁ፣ እሸፍናለሁ። ጎረቤት ግን የኔን ማንነት ያውቃል፣ ችግሬን፣ እሳቱን ያውቃል። እና አንድ ቀን እናቴ መጣች እኔ ጋር። ከዛም ጎረቤት ቡና ጠጪ ብለው ጠሯት። ከዛ ልጅ ረክሶብሻል እንዴ ነው ያሏት። ልጅ ረክሶ እንዴ አንቺ ጋር? እንዴት ልጅሽ እኮ የውጩ በር ከተዘጋ እሱ ውስጥ የሚመጣ ነው የሚከፈተው። በሩ ስር ሳር ያቆነጉናል፣ ሳር ይበቅላል። አለመከፈቱ ሁሉም ነገር አንድ ያሟላል። የምወጣበት ምክንያት የለም። እድር የለኝም። እድር መግባት አልችልም።
ማለት እሱ ክፍለ ሀገር ሄዶ፣ እሱ ግብርና ነው የሚሰራው ብለሻል። ሄዶ እስከሚመጣ ለቀናት አንቺ ከቤት መውጣት አትችይም። አንቺና ልጆችሽ በር ዘግቶባችሁ ይሄዳል። እሱ ሲመጣ በሩን ይከፍተዋል እንጂ ማንም መክፈት አይችልም። ጎረቤትም ሄደሽ ቡና አትጠጪም።
አልጠጣም፣ አልሄድም። በቃ ከዛ መጨረሻ ላይ ማለት ነው ከአቅሜ በላይ ሲሆን ታውቂያለሽ፣ አንድ ቀን ቁም መጥረጊያ አነሳብኝ። ቁም መጥረጊያ ሲያነሳብኝ መከትኩት እንዲህ በእጅ ማለት ነው። እንዲህ ስመክት የእጅ መታጠፊያችን ጎኒያችን አለች አይደል? እሷን ሰበራት፣ እጄን ማለት ነው ሰበራት። ሲሰብራት ጊዜ አረ ተሰብሬያለሁ እኮ ማለት ነፍሴ ልትወጣ ደረሰች። ማለት ተሰብሬያለሁ ስል ኧረ እባክሽ እቺ ዱላ ናት እንዴ አለኝ። እቺ ዱላ ናት አልኩት። እሺ በቃ ችግር የለውም፣ እቺ ዱላ ካልሆነች ለአንተ ለእኔ ደግሞ ማለት ነው በቃ የሞተ ያህል ናት፣ አካሌ እኮ ጎድሏል አልኩት። ስለው አላመነኝም። በጣም ለብዙ ሰዓት አላመነኝም። በጣም ለማሳመን ብዙ ታገልኩ። ከዛም በኋላ መጨረሻ ላይ አየሁ አጥንቴ እንዲወጣ፣ አጥንቴ በቆዳዬ ውስጥ እንዲወጣ። ሲወጣ ጊዜ ሲያየው ጊዜ ደነገጠ። ለካ የእውነትሽን ነው እንዴ አለኝ። እና የውሸት ነበር አልኩት። ወዲያው ወጌሻ ጋር ደውሎ ይዞ ሄደ። እውነቴን ነው፣ ሰው ሞቶ ቢነሳ የዛን ቀን ሞቼ ተነሳሁ። ሲመልሳት አጥንቴ። ከዛም በኋላ ቀጥ ብዬ ምን አደረግኩ? እናቴ ጋር መሄድ እንዳለብኝ አሰብኩ። ነው የፈረደባት፣ እሷም አትረዳኝ፣ እሷም ፊት አትነሳኝ፣ መደበቂያ በቃ ምሽግ ሆነች። ከዛም በቃ ሄድኩ። ሲሄድ የዛን ጊዜ በጣም አመረርኩ፣ አልፈልግም ብዬ ቄስ ላከ። በቃ ብዙ ብዙ ሰው አፈሰሰ በተአምር አልኩ በጣም። ከዛም በቃ እህቴ እዚህ ነበረችኝ ዱባይ። ከእህቴ ጋር ማውራት ጀመርኩ። ከቤተሰብ ጋር ያለውን ነገር ነገርኳቸው። ተወያየን። ቀጥታ ፓስፖርቴን ደግሞ ያዘብኝ። አይደለም ፓስፖርቴን፣ የባንክ ደብተሮቼ እሱ እጅ ነው ያለው። እኔ ከእንድች ከሱ ፍቃድ ጫማ መግዛት አልችልም። Slipper ጫማ በህይወቴ ገዝቼ አላውቅም። እኔ አላውቅም ምርጫ ለልጆቼ ካልሲ ገዝቼ አላውቅም። በርበሬን ቀዩን ጥቁር መግዛት አላውቅም። እሱ ራሱ መርጦ ነው። አንድ ነገር በእኔ ምርጫ የተገዛ ህይወቱ ውስጥ ምንም ነገር የለም። እና በቃ ፓስፖርቴ ደግሞ እሱ እጅ ነበረ። በቃ ከዛ እንዴት አርግቼ ላውጣ ፓስፖርትን? እኔ ሄጃለሁ፣ ውሳኔ ላይ ደርሻለሁ። ሊሰጠኝ አይችልም። ቤት ሰብሬ ቁልፌ ለመግባት አልችልም። ማንም ሊያወጣልኝ አልችልም። በቃ አማራጭ ሳጣ እሺ ብዬ ገባሁ። ለምን? ፓስፖርቴን ማውጣት ስላለብኝ። ከዛን እዛው እያለው አሳደስኩ ፓስፖርቴን፣ እሱ ጋር እያለሁ አሳደስኩና በቃ እኔ መሄድ አለብኝ እባክህን አረብ ሀገር ሄጄ በቃ አረብ ሀገር የቀመሰች ሴት ታውቃለህ ሱስ ነው የሚሆንባት ምናምን እያልኩ ማታለል ጀመርኩ። በፍቅር ያዝኩት። ከዛን መሄድ ትፈልጊያለሽ ምናምን አለኝ። አዎ መሄድ እፈልጋለሁ እባክህን እንዴ የተሻለ ህይወትማ ያስፈልገናል። እስከ መቼ አንተም እዛ እዚህ እያልክ ትኖራለህ ምናምን አልኩት። ይሻለኝ ፓስፖርቴን አወጣው። ወር ባልሞላ ውስጥ መጣልኝ። ሲመጣልኝ ጊዜ በቃ እዚህ እስከመጣ ድረስ በፍቅር አወራሁት ነገሮችን እስከማስተካከል ድረስ። ከዛም አሁን እዚህ ሀገር መጥቼ፣ አሁን እኔ ዱባይ ነው ያለሁት። ዱባይ መጥቼ ምን አደረገ መሰለሽ? ከሌላ ሴት ጋር cheat አደረገ። ገብቶሻል? ሰርግ ቦታ ነበረ። ያው ፈጣሪ ለመለየት ሲፈልግ አንድ ጎንሽን ይደግፋል።
እና እኔ እዚህ ሆኜ ሰርግ ነበረ ጎረቤት ሰርግ ሄድና ከጎረቤት ልጅ ጋር ይጨፍራል። ከጎረቤት ልጅ ጋር ሲጨፍር በቃ የሌላ አጨፋፈር አለ አይደለ? እሱ ያሾኮሽኳ ጆሮዋ ስር፣ እሷ ደግሞ ያሌለ style ትሰጠዋለች ምናምን፣ ያወሩን ይነጋገሩና ልክ ከምሽቱ 10 ሰዓት ከዛ ሰርግ ቦታ ይወጣሉ። ተያይዘው ይወጡልሽና እሷ ደግሞ ልጅ አለ፣ ልጇን አስተኝታለች እዛ ሰርጉ ቦታ ማለት ነው። ልጇን ልትወስድ ከምሽቱ 10 ሰዓት ከተኩል ምናምን በቃ የተወሰነ ደቂቃ ሰዓት በኋላ ይመለሳሉ። 11 ሰዓት ባልሞላ ውስጥ። ከዛ ሲመለሱ የሰርጉ ቤት ባለቤት በር ስትዘጋ ታያቸዋለች። ሲመጡ ከጨለማ ከውጭ ማለት ነው። የት ሄዳችሁ ነው ምናምን፣ አይ እዚህ ሰው ልንሸኝ ነው ይላሉ። ሰው ልሸኝ ነው? አዎ እሺ ልጅን ልውሰድ፣ እሱ እኮ እንዲህ ነው ምናምን ብላ ልጅቷ የማይሆን ደንግጠው በድንጋጤ ውስጥ ማለት ነው። ነው እንዴት ልና እሷ ዝም ብላ ታስገባቸዋለች። ልጇን ይዛ ተመልሰው ይሄዳሉ። ይሄ ነገር እኔ ሙሉ information ኑ እኔ ጋ መጣ። ሲመጣልኝ ጊዜ ቀጥታ እኔ ጠየቅኩት። አንተ እኔ ያው ተለያይተን ነው እኔ ያለው ነገር ፍጥጥ አድርጌ ጠየቅኩትና አቧራ አስነሳው። በቃ የሌለ ቀወጥኩት በስልክ ማለት ነው። በጠበጥኳቸው። በቃ ብጥብጥብጥ እሷንም ልጅቷንም እሱንም እኔ አውቄ ነው ጊዜ መሄድ ይችላል። እኔ ልቤ ውስጥ ቦታ እንደሌለው አውቃለሁ። ከዛን ስለው ጊዜ ያለውን ነገር ነገረኝ። አዎ ጨፍረናል፣ አዎ ሸኝቻታለሁ፣ እንደዚህ ነው፣ ግን ምንም ነገር አልተፈጠረም። አልተፈጠረም። እሺ በቃ ግን አልኩት፣ እኔ ለአንዴና ለመጨረሻ ልንገርክ፣ እኔ ዱባይ የመጣሁት አንተን ለመፍታት ነው። ምንም አላማ ኖሮኝ አይደለም። አንተ ጋር ሆኜ ያንተን ህይወት ለመቀየር አይደለም። ከአንተ ጋር ሆኜ የምመኘው ፎቅ ወይም የምመኘው ትልቅ ነገር የለም። የምመኘው ህይወት ውስጥ ቢኖር ምንድነው? አንተን ለመፍታት ነው። አልፈልግም። 80 ክን ባትቀድም እኔ በወረቀት አላምነው፣ እማምነው በልቤ ነውና አልፈልግም፣ ፈትቼ ካለሁ አልኩት። ከህይወቴ አስወጣሁት። ያለውን ችግር እያንዳንዷን ፈታን። አሁን የእግር ሰዓት ታውቂያለሽ? በቃ የእግር ሰዓት ቤተሰቦች ጋር እየሄደ እንዲህ ነው ይሄ እንዲህ ነው ይሄ እንዲህ ነው እያለ ይሞክራል እንትን ለማስረዳት፣ ገብቶሻል። እናቴ ደግሞ በልጄ ላይ ሄደካል ማቅጠካል የፈታችክም ደግሞ ስለማገጥክ ነው። እኛ የምናውቀው ታሪክ የለም። ቤተሰቦቹ ጋር ደወልኩ። ልጃችሁ እንዲህ እንዲህ ነው ለምን ፈታች ብላችሁ እንዳትጠይቁኝ። እኔ አልበደልኩትም፣ ተበዳይ ነኝ። ስረገጥ ኖር ያለው ፈጣሪ ግን የልቤን አይቶ ግን ይኸው አጋልጦታል በአደባባይ። የመፍቻ ምክንያት ምንድነው? አንድና እሱ ስለማገጠ። አሁን የትኛውም ሰው እንዴት ነው ልጆችሽ ባለቤቴ ሲሉኝ ፈትቼዋለሁ ነው የምላቸው። የምን ባለቤት የለኝም፣ እንደተፋታን ነው የማወራው። ከዛም በቃ እንዴት ብዬ ልንገርሽ፣ ታውቂያለሽ፣ ወንድን ማመን እስከሚያቅተኝ፣ ወንድ ሲያፈቅር የውሸት ነው እንዲህ እስከምል ድረስ ነው እሱ ያደረገኝ ማለት ነው፣ እኔ ላይ ያደረሰውን ጠባሳ። እና አሁን በራሴ ቆራጥ ሆኜ ጀግና ሆኜ ከእንደገና እንደተወለድኩ ከእንደገና እንደተፈጠርኩ ታውቂያለሽ። በቃ የሆነ ኃይል ሰብስቤ ነው አሁን ላይ ያለሁት። በቃ የበፊቱ ህይወቴ ሊያስተምረኝ ሊመክረኝ ህይወቴን ሊቀይር ሊሆን ይችላል። እግዚአብሔር ይመስገን ሁለት ልጆች ከአንድ አባት ወልጃለሁ። ለልጆቹ ደግሞ ጀግናና አንበሳ አባት ነው። በምንም ነገር አያስነካም። እኔን ይበድለኝ እንጂ ለልጆቹ ሞት አባት ነው።
የፈለገው የሚያኖር አቅም ኃይል ስላለው ስለማቅ ለልጆች የማስብ እናት አይደለሁም። በቃ እሱ የእናት ፍቅር ያጣሉ እንጂ ምንም የሚጎልባቸው ነገር የለም። አያስነካቸውም። በማንም ሰው በማንም በቤተሰቦችም እንዲች ጉድፍ እንዲነካቸው አይፈልግም። ጎበዝ ነው ለልጆቹ። ስለዚህ የማስበው ነገር የለም በልጆች ዙሪያ ላይ ማለት ነው። ስለዚህ አሁን ለራሴ በቃ ሰርቼ መለወጥ ነው። የራሴን ገንዘብ ይዤ ተገኝቼ ከሱ በልጬ የተሻለን ህይወት ይዤ እሱ እንደምንባ እንዲያለቅስ መቼም ህይወት እንደማይዝ እሱ ማድረግ የምፈልገው አሁን ላይ ማለት ነው። እና በጣም ከባድ ነበረ።
ለልጆቹ በጣም ጀግና አባት ነው ምናምን ሁሉን ነገር አድርጎ የማሳደግ አቅም አለው ስትይ ልጆችን የሚያሳድገው ገንዘብ አይደለም። ከአባት ፍቅር በላይ የእናት ፍቅር ያስፈልጋቸዋል ልጆችሽ። አንቺ ነሽ ልጆችሽን ማሳደግ ያለብሽ። በአሁኑ ሰዓት ዘመኑን ታውቂዋለሽ አይደለ? ያለ እናት ጥበቃ ልጆች ማሳደግ በጣም ከባድ ነው። እንደዚህ አባት ደግሞ ነገ እንጀራ እናትም አግብቶ እያስቀጠቀጠም ሊያሳድጋቸው ይችላል። እና አንቺ በጊዜ ገብተሽ ልጆችሽን ሰብስቢ እና አሁን ላይ ተጸጽቻለሁ ማለትሽ በጣም ጥሩ ነው። የመጀመሪያ ቀን ወንድምና እህቱ ፊት ማጅራትሽን ሲልሽ ነበር ያንን ቤት ጥለሽ መሄድ የነበረብሽ። ሴቶች እባካችሁ ከአንድ ወንድ ለመውለድ ብዬ ነው እንደዚህ ነው እያላችሁ ልጆቻችሁ ፊት እየተቀጠቀጣችሁ ልጆቻችሁ ላይ የአይምሮ ችግር አታምጡ። ልጆች ይጨነቃሉ። እናት ስትደበደብ አባት ሲያዩ ልጆች ጥላቻ ይኖራል ውስጣቸው። አድገው አባታቸውን መበቀል ነው የሚፈልጉት። ማየት የለባቸውም ልጆች። ልጆቻችንን protect እናድርጋቸው። የሚማታ ከሆነ ጥለሽ ውጪ። እሺ አሁን አንቺ ከእሱ ጋር ከአንድ ወንድ ሁለት ልጅ ለመውለድ ፈልጌ ነው ብለሽ ቆይተሽ አካልሽን ከአንዴም ሁለቴ አካልሽን አጉድሎሻል። በወጌሻ ተጠገሽ፣ ጣቶችሽን ሰበረ፣ እጅሽን ሰበረ፣ በወጌሻ ታሰርሽ። እሺ የማይጠገን ነገር ዓይንሽን ቢያፈስሽስ ነው? ብትጸጸቺ ዓይንሽ ይመለሳል? የሆነ ነገር ወርውሮ ዓይንሽን ብሎ ዓይንሽ ፈሶ ቢሆን
ልክ ነሽ።
ገባሽ? ወጥተሻል። ከዚህ ስር መውጣትሽ ላልቀረ ምነው ብዙ ኪሳራ ሳይደርስብሽ አካልሽ ሳይጎል ብዙ ሳትቀጠቀጭ በጊዜ ብትወጭስ ኖሮ የሆነ ነገር ይኸውልሽ፣ ሰዎች ለመጀመሪያ ጊዜ ማንነታቸውን ሲያሳዩን በቃ ማመን አለብን። አንቺ አላምንም ስላልሽ ነው እንጂ ሰውየው ማንነቱን ገና በተጋባሽ በ2 ወር፣ ገና ሙሽርነትሽ ሳይወጣ ገና በ2 ወር ነው አንቺን መደብደብ የጀመረው። ያውም እህቱ ወንድሙ ፊት እናትሽ ፊት ሳይቀር አራስ ሆነሽ ወልደሽ ገብተሽ ከሆስፒታል። እንዴት አራስ ወልዳ የገባች አራስ ሴት እንዴት ትመታለች? ይህ አራስ ሴት እኮ ከሞት የተመለሰች ናት፣ ይሳሳላታል። መውለድ እኮ ወልዶ ሞቶ መመለስ ነው እኮ። ምጥ እኮ ሞት ነው። ወልዳ የተነሳች የወለደች ሴት ማለት ከሞት የተመለሰች ናት። ይሳሳላታል፣ ይታዘንላታል እንጂ አትመታም።
አዎ በጣም እኔ
ይቀየራል እያላችሁ አይቀየርም። የሚማታ ወንድ አይቀየርም። የሚማታ ወንድ የእንጀራ እናት እየቀጠቀጠች ያሳደገችው ነው። ካልታከመ አይቀየርም። የመጀመሪያ ጊዜ በጥፊ ሲልሽ ምንም ከዛ ድምፅሽን ሳታሰሚ እልም እግሬ አውጪ ብለሽ ነፍስሽን ማዳን ነው። ከእንደዚህ አይነት ከተደባዳቢ ሴት ላይ እጁን ከሚሰነዝር ወንድ በጣም አጸያፊ ነው። ሴት ልጅ ላይ እጁን የሚሰነዝር ወንድ ለእናቱ ክብር የለውም። ልጅ የወለደችለት ሚስቱን የሚመታ ወንድ ለእናቱ ክብር የለውም። እናቱን አይወድም።
እኔ ከምንም በላይ ታውቂያለሽ ያመኛል። አሁን ላይ በጣም ነው ማለት አንደኛ እናቴ ፊት ሲመታኝ እናቴን አለማክበር ነው የመታኝ እናቴ ፊት ብዬ
አንቺን ሳያከብር እንዴት እናትሽን ያከብራል? ከአንቺ ነው እኮ የሚጀምረው። ክብር እኮ ከራስ ነው።
እንዴት እና ምን ነው የዛን ጊዜ እንደዛ ሲመታኝ የመጀመሪያ ጊዜ እጁን ሲያነሳ ምነው ብን ብዬ ወደ አንዱ ከተማ እልም ብዬ ሰው ማየኝ ሀገር በሄድኩ ኖሮ፣ ይህን ውላ 9 ዓመት ሙሉ እንደ ሰዓት ከምለበለብ ኖሮ፣ ምነው አሁን የበፊቱ ልቤ አሁን እዛ ቦታ ላይ ሆኖ ባገኘሁት ኖሮ ብዬ በጣም ይቆጨኛል። ጌታን በጣም በቃ የጸጽተኛል። ግን በቃ እኔ ጓደኞች እንዲማሩበት እንኳን እነግራቸዋለሁ ህይወቴን። ገብቶሻል። አደራችሁን ወንድ ልጅ ስታገቡ መጀመሪያ ባህሪው ነው። ወንድ ልጅ ቀበቶን ሲፈታ ሌላ ባህሪ ነው ያለው። ጌታን እላችኋለሁ ሌላ ባህሪ ነው ያለው። እኔን ያየ ይቀጣ። እኔ ፍቅር ተብዬ ነበር የምጠራው፣ እንደ አበባ ነበር የሚያየኝ ገሌ።